9 ቁጥር 1 ነው። ለእግዚአብሔር አዲስ ቅኔ ተቀኙለት፣ ምስጋናውም በቅዱሳን ጉባኤ ዘምሩ ይላል። እስራኤል በፈጣሪው ደስ ይበለው ይላል። የጽዮን ልጆች በንጉሳቸው ሐሴትን ያድርጉ ይላል። ስሙን በሽብሸባ አመስግኑ፣ በከበሮ በመስንቆ ዘምሩለት፣ እግዚአብሔር በሕዝቡ ደስ ይለዋልና። የዋሃንን በማዳኑ ውበት ያጎናጽፋቸዋል። ቅዱሳን በዚህ ክብር ይጓደዱ፣ በመኝታቸው ላይ እልል እያሉ ይዘምሩ። የአምላኬ የውዳሴ አንደበታቸው ባለው ሁለት ልሳን ሰይፍ በእጃቸው ይሁን። በዚህ ሕዝቦችን ይበቀላሉ፣ ሰዎችን ይቀጣሉ፣ ነገሥታትን በሰንሰለት መኳንንቶችን በእግር ብረት ያስራሉ። ይህ በእነርሱ ላይ የተጻፈ ፍርድ ለመፈጸም ነው። ለቅዱሳን ሁሉ ይቺ ክብር ናት ይላል። ሃሌሉያ ብሎ ያስቀምጥልናል። መዝሙር 149 ደጋግሜ የተናገርኩት መዝሙር 149 ከ1 እስከ 9 ድረስ አነበብኩ። የትርጉም ስለሆነ ነው። ትርጉሙ ትንሽ እንትን ያደርገዋል፣ ፈታ ያደርገዋል። በዛኛው ላንብበው። ለእግዚአብሔር አዲስ ቅኔ ተቀኙለት፣ ምስጋናው በቅዱሳን ጉባኤ ነው። እስራኤል በፈጣሪው ደስ ይበለው፣ የጽዮን ልጆች በንጉሣቸው ሐሴትን ያደርጉ። ስሙን በዘፈን አመስግኑ፣ በከበሮ በመስንቆ ዘምሩለት። እግዚአብሔር በሕዝቡ ተደስቷልና፣ የዋሃንን በማዳኑ ከፍ ከፍ ያደርጋልና። ቅዱሳንን በክብሩ ይመካሉ፣ በምንጣፋቸው ላይ ሐሴትን ያደርጋሉ። የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለው ሰይፍ በእጃቸው ነው። በአሕዛብ ላይ በቀልን በሰዎች መካከል ቅጣትን ያደርጉ ዘንድ ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ያስሩ ዘንድ የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህች ክብር ናት ይላል። ጌታ ይመስገን። ተመልከቱ ምን ያህል በምስጋና ውስጥ ያለውን ጥቅማ ጥቅም ሲያስቀምጥ እግዚአብሔር በምስጋና ውስጥ ምን ምንድን ነው ከኛ የሚያገኘው ሲባል ደስ ይለዋል፣ ሐሴት ያደርጋል። የመጀመሪያው ቁጥር ስንመለከት እግዚአብሔር ለእግዚአብሔር አዲስ ቅኔ ተቀኙለት ይላል፣ ምስጋናውን በቅዱሳን ጉባኤ ነው ይላል። ማንኛውም ጉባኤ ትንሽም ይሁን ትልቁ ሁለት ሰዎች ነው በተስማሙበት በመካከላቸው እናደርጋለሁ እገኛለሁ። የተስማማነው በምንድን ነው? በኢየሱስ ስም ነው። ስምምነታችን ኢየሱስ ነው እንጂ ዕቁብ አይደለም ወይ እድር አይደለም፣ የሆነ ነገር አይደለም። ኢየሱስ የተባለ አንድ ሰው ሆኖ የመጣ፣ ኢየሱስ የተባለ እንደኛ እየበላ እየጠጣ የመጣ አምላክ፣ እኛን ዝቅ ብሎ ያገለገለን አምላክ በእሱ ስም ተሰብስበናል። እሱን እንድናመሰግነው ነው የተፈለገው። ተመልከቱ፣ እዚህ ቦታ ላይ የሚነግረን እዚህኛው ትርጉም ለእግዚአብሔር አዲስ ቅኔ ተቀኙለት ይላል። ምስጋናውን በቅዱሳን ጉባኤ ነው። ቅዱሳኖች ሲገናኙ ሲያመሰግኑ፣ ሲዘምሩ፣ እልል ሲሉ፣ ሲያጨበጭቡ፣ ይሄ ሰውነታቸው ሁሉ ለእግዚአብሔር ክብር ሲናገር። እስቲ ሌላ ቦታ እዚሁ መዝሙር ላይ እንመልከት። መዝሙር 103 ላይ ሰውነታችን ሁሉ ሲል ወደ ልቤ አንድ ቃል መጣች። እዚህ መዝሙር 103 ላይ መዝሙር 103 እንደዚህ ይላል፣ ማመስገን ድል ነው የሚያመጣው። ማመስገን የተዘጋ በር ይከፍታል። ማመስገን ከፍ ከፍ ያደርጋል። እንዲህ ይላል በቅንፍ 103፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ ይላል። ደግሞ ምስጋናን ሁሉ አትርሺ ይላል። አትርሺ፣ ኃጢአትሽን ሁሉ ይቅር የሚል፣ ከዛስ ደዌሽን ሁሉ የሚፈውስ፣ በምሕረትና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግብ ይላል። ጎልማሳነትሽን እንደ ንስር ያድሳል ይላል። ንስር፣ እቺ ቃል በጣም ከባድ ቃል። ንስር ይሄድና ይሄ ኩምቢው እዚህ ጋር፣ ይሄ ኩምቢ ማለት አፉ ነው። ይሄ አፉ በጣም ሲያድግ እንዲህ ሲመጣበት፣ ጥፍሮቹ ሲያድጉ እዚህ ጋር እንዲህ መጥቶ እንዲህ ሲቆላል እንደዚህ ሲሆኑ መታዘዝ ያቅተዋል። ስለዚህ ምን ነው የሚያደርገው? አለት ንቃቃት ትልቅ ገደል መሃል ሰንጣቃ ይሄድና ማንም የሌለበት ቦታ ይሄድና ኩምቢውን ከአለቱ ጋር ያጋጨዋል። እንዲህ መጋጨት ማለት ነው። ያጋጨዋል። ከምን እስኪገነጠል አስቡት። ኩምቢ አፍንጫቸው እንዲገንጥል ብሎ ሲነሳ እስኪገነጠል ይቀጠቅጠዋል። ይዞ ይገነጠላል። ኩምቢ ይወድቃል። ጥፍሩ ያወልቀዋል። ክንፎቹ ይገነጣጠላሉ። አንድ አይቀር ውልቅልቅልቅ አድርጎ ጥላ ደም በደም ይሆናል ለ5 ወር። ትልቁ ከባድ ደግሞ ነገራችሁ ኩምቢው ከወላለቀ በኋላ ሊድን ሲል ያለው ጣጣ ይበላል፣ እከከኝ ይላል። ያን ሁሉ ዋጥ አድርጎ ለ5 ወር እድሳት ማለት እንደዚህ ነው። እንደ ንስር ሲል አሮጌ ነገርን ሁሉ አራግፎ አሮጌ ህይወትን፣ እስኪ አሮጌ ህይወት ይራገፍ በሉ እስኪ፣ አሮጌ ኢኮኖሚ ይራገፍ በሉ እስኪ።
አሮጌ ኢኮኖሚ ይራገፍ።
በኢየሱስ ስም ከእናንተ ላይ ይነሳ።
አሜን።
ተመልከቱ ምን ይላል? እንደ ንስር ይላል ትታደሳለህ። የሚያድስህ ምንድን ነው ሲባል ምስጋና። የሚያመሰግን ሰው ይታደሳል። የሚያመሰግን ሰው ፊቱ እንዳማረበት ነው። በወንዝ ዳር እንዳለ ዛፍ ይለመልማል። በወንዝ ዳር እንዳ ሰው ሌላው በብስጭት፣ በብዙ ጭቅጭቅ፣ በብዙ እዚህ ሀገር ከመኖር እያለ ብዙ ሲበሳጭና ነገሩን ሲኮመታተር አንተ እያማረብህ እየደመቅክ ትመጣለህ። ፊሊፕስ አሉ እኛ ጅማ ፊሊፕስ የማይለዋወጥ ማለት፣ የማይለዋወጥ ማለት ቴክኖሎጂ እየጨመረ የማይሄድ እዛው ያለ። ስለዚህ ምን አለው እዚህ ቦታ ላይ ሲናገር ሕይወትሽን ከጥፋት ያድናል፣ በምሕረትና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ ይላል የሚያጠግብ ይላል። በጌታ በኢየሱስ ምኞታችሁን እግዚአብሔር ከበረከቱ ያጠግባችሁ።
አሜን።
ዛሬ በምኞታችሁ ላይ ውስጣችሁ የምትመኙት ውስጣችሁ የናፈቃችሁት ነገር በኢየሱስ ስም ያገኛችሁ።
አሜን።
ሲያገኘ ይበሉ እስኪ።
ያገኘኝ።
አሳዶ ያገኛችሁ።
አሜን።
ስለዚህ ምኞትሽን በበረከቱ የሚያጠግባል፣ ጎልማሳነትሽን እንደ ንስር የሚያድስ ይላል። ንስሩ 5 ወር ከቆየ በኋላ እንደገና ጩጬ ሆኖ ይነሳል። ይሄ ኩምቢው ይበቅላል፣ ጥፍሩ ይበቅላል፣ የነቃቀለው ክንፉ ሁሉ ይወጣል። አዲስ ሆኖ ጎልማሳ ጡንቻ ያለው ሆኖ ይነሳል። ጎልማሳነትሽን እንደ ንስር ያድሳል። አሮጌ ነገራችን ያደከመንን አላስኬድ ያለንን ነገር ሁሉ ውልቅልቅልቅ ክላችን ላይ አራግፎ እንደ አዲስ እንታደሳለን። በኢየሱስ ስም መታደስ ይሁንላችሁ።
አሜን።
ጉልበታችሁ ይታደስ፣ ኢኮኖሚያችሁ ይታደስ፣ ጤንነታችሁ ይታደስ፣ የስራ ቦታችሁ ይታደስ፣ ትዳራችሁ በኢየሱስ ስም ይታደስ።
አሜን። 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 አሜን።
እግዚአብሔር ይቅርታ አድራጊ ነው ይላል። ለተበደሉት ሁሉ ይፈርዳል። ለተበደሉት ነገር ይፈርዳል፣ ይፈርዳል። አንዳንድ ጊዜ በቤተሰብ መካከል ባላመኑ መካከል ስትኖሩ ሽሚያ ታያላችሁ። ያንም የኔ ነው፣ ይሄም የኔ ነው፣ ያም የኔ ነው፣ ያም የኔ ነው ሲሉ ዝም ጭጭ። አቤት አንዳንዴ መንግስት ገላግሌ እኮ ነው። እኔ እንደ ገላግሌ ነው ያየሁት። እንዲህ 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 ሲመነትፉ ገላግሌ ነው። ለአንዳንዱ ለይሄ ላበጠው በተለይ እስ ያደርግልናል። እፎይ። ለአንዳንዱ ደግሞ በጣም ጅማ ላይ ስናወራ ስለ ቤት እነሱ ሲያወራ ተው መንግስት መጥቶ ይህን አካባቢ እፈልገዋለሁ ብል ምን ታመጣለህ? ምንም ምንም አታመጣም። ተነስ፣ አለቀ። መነሳት ነው። ትዕቢት ዋጋ ያስከፍላል። እግዚአብሔር ለተበደሉት ምን ነው? ደራሽ ነው። ግን እነሱ ምን ማድረግ አለባችሁ? በምስጋና መቆየት። አንተ ሳታውቀው የሆነ ነገር የለም። ክብር ለአንተ ይሁን ማለት ነው። ማመስገን ጥሩ ነው፣ ይጠቅማል። ስለዚህ በምስጋና ውስጥ ሁለንተናችን ነው የሚያመሰግነው። ሁለንተናችን ነው፣ ምናችን፣ አጥንቶቻችን ሁሉ ያመሰግነው። የተቀደሰ ስሙን፣ የተቀደሰ ስሙን። እግዚአብሔር ቅዱስ ነው። ሲያመልኩት ሱራፌሎች እንዲሁም ደግሞ ቅዱሳኖች ሲያመልኩት ቅዱስ ብሎ ነው የሚያመልኩት። አንተ ምንድን ነህ? እስኪ ቅዱስ በሉ እስኪ።
ቅዱስ።
ቅዱስ ነው። እግዚአብሔር የሚመለከው በእውነትና በመንፈስ ነው። እግዚአብሔር ምስጋና የሚሰጠው በምን ነው? በእውነትና በመንፈስ። እውነት አለ፣ ከዛስ መንፈስ አለ። መንፈስ ራሱ እግዚአብሔር ነው። እውነቱም ራሱ ነው። ሐቅን በተሞላበት የማንንም ገንዘብ ሳንነካ ማንንም ከማንም ሳናዳላ እኩል በሆነ ፍትሐዊ በሆነ አካሄድ ልናመሰግነው ይገባል። ያ ለእኛ ነው። እግዚአብሔር ምንም ከኛ የሚወስደው ነገር የለም። አንተ ስታመሰግን መንገድ ሲቀና የምትጠቀመው አንተ ነህ። ደስ የሚልህ ማን ነው? አንቺ ነሽ፣ አንተ ነህ። እስኪ ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
አዎ። ስለዚህ በቅዱሳን ጉባኤ ላይ ምን አለ ማለት ነው? ዝማሬ አለ። ዝማሬ አለ። ዝማሬ አለ። ቅድም እንደዘመርነው ማለት ነው። በምስጋና ወደ አደባባዮቹ መጥተናል ብለን ዘምረናል። ሌላው እስራኤል በፈጣሪው ደስ ይበለው ነው። ደስ ይበለው። መቼ መቼ ነው ደስ የሚለን? በብሉይ ኪዳን ላይ በጣም ብዙ ጊዜ የማነሳው አለ። ምንም እንኳን በለስ ባታፈራ ነው የሚለው፣ በወይን ሐረግ ፍሬ ባይገኝ ይላል፣ እርሾች መብልን ባይሰጡ፣ እርሻ የስንዴ ማሳ ማለት ነው። ስለዚህ በጋጣ ውስጥ በጎች ባይኖሩ፣ በበረት ውስጥ ደግሞ ላሞች፣ ከብቶች ባይገኙ፣ ወደኛ ስናመጣው በሌማት እንጀራ ባይኖር፣ ስራ ቦታ ላይ ደሞዝ ባይጨመር ምን ማድረግ አለብን? ማመስገን። በእግዚአብሔር ነው ልንደሰት የሚገባን። ስናመሰግን በር ይከፈታል። ስናመሰግን ነገሮቻችን ይለቀቃሉ። ማመስገን ጥሩ ነው። ከማጉረምረም እስራኤል ሲያጉረመርም 40 ቀን ነው እናንተ ወደ ከነዓን የምትገቡት አላቸው እግዚአብሔር። እሺ አሉ። አንዳንድ ጊዜ አይታችኋል፣ 40 ቀንና 40 ዓመት። ስለዚህ በማጉረምረም ምን መጣ ሲባል 40 ዓመት። 40 ቀን እኮ ማለት አንድ ወር ከ10 ቀን ነው።
በጣም ከባድ ነው። ማጉረምረም የምትጎበኙበትን እግዚአብሔር ወደ እናንተ መጥቶ የሚያነሳበት ቀን ያስረዝማል። ምድር ምንም ትሁን ምንም፣ መሪ ምንም ይሁን ምንም እንደ ፍጥርጥሩ እኛ ግን ማመስገን አለብን። ሰይጣን በር አትክፈቱለት፣ አፈር ድሜን የሚያስግጠን። እኔ ልንገርህ፣ ቆቅ ነው። አንተ ስትናገር የአፍህን ቃል ተከትሎ መጥቶ ከዛ ውጭ ልብን አያውቅም። ከዛ ውጭ ልብን አያውቅም። ልብን የሚያውቅ ማን ነው? እግዚአብሔር ነው። ልብና ኩላሊትን የሚመረምር ማን ነው? ኤርምያስ 17 ቁጥር 9 ስታነቡት የሰው ልብ እጅግ ምንድን ነው አለ? ተንኮለኛ ነው አለና እኔ ግን ልብና ኩላሊትን እመረምራለሁ አለ።